السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على أشرف خلقه محمد صلى الله عليه وسلم وعلى آله وصحبه أجمعين، أما بعد። የተከበራችሁ የአላህ ባሮች፣ ዛሬ ኢንሻአላህ ተዓላ አዲስ ጥቆማና አዲስ ማሳሰቢያ ይዤ መጥቻለሁ። እሱ እንደሚከተለው የሚገልጽላችሁ ይሆናል። እሱም ደግሞ ስለምን ጉዳይ ነው? በዚህ ሰሞን ላይ ታላቁ ሼኻችን ሼኽ ጦሃ የተናገሩት ንግግር ነበረ። ያ ንግግር የአይሁዶችና የወሃቢዮች አካሄድ ጋራ በተያያዘ የወሃቢ እንቅስቃሴ ኢስላምን በማዳከም በኩል ከአይሁድ በጣም የበለጠና የተጋነነ ለመሆኑ ገለጻ አድርገዋል። ያ ደግሞ በተግባርና በተጨባጭ በሚታየው መረጃ መሰረት እነኚህ ሰዎች ወሃቢያ የምንላቸው የተሳሳተን አቅጣጫ ይዘው የሚራመዱ ሰዎች የእኛን የሙስሊሙን ካባ ለብሰው ጀለቢያ ለብሰው የሙስሊሙን መስጂድ ተቀብለው በሙስሊሙ መድረሳ በሙስሊሙ ኪታብና ሐዲስ ቁርአን የሚነግዱ ስለሆኑ ተመሳስለው ገብተው ከአይሁድ በበለጠ ወይም በተሻለ መልኩ ኢስላምን ለማዳከም እየተንቀሳቀሱም ስለሚገኙ ያንን አንጻራዊ ያደርገው እነሱ የነሱ ፊትና የነሱ ጉዳት ከአይሁዶች በጣም የበለጠ ነው የሚለውን ቃል ተናግረው ነበረ። ያን ንግግር ታዲያ እነሱ ለመካድ ሞክረዋል፣ ወሃቢዮች ማለት ነው። ያ ነገር ጥሩ እንዳልሆነና ንግግራቸው ትክክል እንዳልሆነ አጸፋ ለማድረግ ሙከራ አድርገዋል። ኢንሻአላህ ተዓላ እንደሚከተለው ግልጽና ግልጽ በሆነ መልኩ አይሁዶች የሚናገሩት ንግግር ወሃቢያ ደግሞ እንደሚናገሩ እንደሚያምኑበትም ጭምር በአላህ ፍቃድ የምናሳይ ይሆናል። ያውም ደግሞ በጥላቻ ነው። አንተ ወይም ዘለፋ ታበዛለህ ወይም ትፈጥናለህ እንዳትሉ ድምጻቸውን እያሰማዋችሁ ነው። ለምን ሰዎችን እንሰማለን? ውስን ሰዎችን የተወሰነ ነገሩን ሳይረዳ እንዲሁ ዝም ብሎ የሰዎችን ጋጋታ አዳምጦ comment ለመስጠት የሚፈጥን ሰው ይኖራል። እኛ አንድ ቀን እንኳን ስለነሱ ጉዳይ ስናወራ ያለ መረጃ አይደለም፣ ወይም ኪታባቸውን ጠቅሰን ነው ከነገጹ፣ ወይም ደግሞ ድምጻቸውን እያሰማናችሁ ነው። ስለዚህ እንደሚከተለው እንዲህ አለ።
ሰሞኑን አንድ ንግግር ሰምተናል መቼም የጦሃን ንግግር ማለት ነው። አህሉሱናዎችን ወሃቢዮች እያለ እየጠራ
ነጥብ 1 አህሉ ሱናዎችን ወሃቢያ ይላቸዋል አለ። ይሄ የመጀመሪያ ማምታቻ ነው። እናንተ የሱና ሰዎችም ሳትሆኑ ወሃቢያ ናችሁ። ወሃቢያ ማለት የነብዩ ሙሐመድ ተከታይ ማለት ሳይሆን የሙሐመድ ብን አብዱል ወሃብ ተከታይ ማለት ነው። የሙሐመድ ብን አብዱላህ የነብያችን ሙሐመድ ተከታይማ እኛ ሙስሊሞች ነን። ስለዚህ እኛንን የሱና ሰዎች እንጂ እናንተ ወሃቢያ ናችሁ። ወሃቢያ ማለት ምንድነው ለሚለው የሙሐመድ ብን አብዱል ወሃብ ተከታይና የሱን ዓላማ የሚያራምድ አካል ሁሉ ወሃቢያ ይባላል። መርሐባ።
ኢስላምን ለማጥፋት አይሁዶች እንኳን የነሱን ያህል አልሰሩም ብሎ ይላል።
ትክክል ነው ንግግራቸው፣ ሐቂቃ ማለት ነው። ሼኽ ጦሃ የተናገሩት ኪታባችሁን አይተው ነው፣ የእናንተንም ሆነ የነሱን ማለት ነው። ይሄ ደግሞ ፍትሃዊነትና ትክክለኛ የሆነ ግንዛቤ ነው። ምክንያቱም አይሁዶች እግር አለው አላህን፣ እጅ አለው፣ ፊት አለው፣ ይስቃል፣ እግሩ ያለው ከኩርስይ ላይ ነው የሚሉትን እምነት ኮፒ እናንተም ስለምታምኑበት ማለት ነው። አይ እኛ እናምንበትም ይሄን ነገር አንተ በጥላቻ ነው ብዙ ጊዜ የምትሄደው፣ ትፈላሰፋለህ፣ ትሳደባለህ የምትሉ ከሆነ ይኸው ያንተን እምነት የሚያራግበው አካል ሲናገር እንዲህ አለ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የማይመችልኝ ቦታ ስለሆንኩ ነው ኧረ በድምጽ ያልገባሁት። አዎ አላህ እጅ አለው፣ እጅ አለው፣ እግር አለው፣ አዎ እግር አለው፣ አይን አለው፣ አዎ አይን አለው። ይስቃል፣ ይቆጣል፣ ይወዳል። ይሄ ሁሉ እስባት ነው። ምንም
ይሄን ሁሉ ጥርጥር የለብንም እናስጸድቃለን አለ። አያችሁ አይደለ? አሁን ደግሞ ምን ሊለን ነው? ይሄ የሚስቀው የሚቆጣው እግር ያለው እጅ ያለው ነገር እግሩ የተቀመጠው ከኩርስይ ነው ሊለን ነው። አዳምጡልኝ።
በዚህ ላይ እናሰብታለን። የሚያስፈራው ምን ላይ ነው? ከይፍያው ላይ መግባት የለብንም። ኢማም ማሊክ ሲጠየቅ الرحمن على العرش استوى ሲባል نعم ነው ያለው። الكيفية مجهول ነው ያለው። والسؤال عنه بدعة والإيمان به واجب ነው።
ተመልከት፣ እያናወጠና ያኒ እያበላሸ ሲቀረው ማለት ነው። ስለዚህ ኢማም ማሊክ ረዲየላሁ ዐንሁ الرحمن على العرش استوى የሚለው አንቀጽ كيف استواؤه ሲባሉ በጣም ደንግጠዋል። የአላህን ከይፍያ አስለን ለአላህ ከይፍያ ማስጠጋቱ ስለማይቻል ነው። ልዩነቱ ምንድነው? ዋሃቢዎቹ እንዲህ አሉ፣ አላህ ከይፍያ አለው፣ አላህ እንዴት የሚባል ነገር አለው፣ እንዴት የሚለውን ነገር ግን ማወቅ አንችልም አሉ። ሙስሊሞች ግን እንደሚሉት አስለን ለአላህ Subhanahu Wa Ta'ala ከይፍ የሚባልን ነገር ማስጠጋቱ አይቻልም አሉ። ኢማም ማሊክ ረህመቱላሂ ዐለይሂ በጣም ተቆጡ፣ ላበላብ ሆኑ፣ አቀረቀሩ። ከዛም ቀና አሉና እንዲህ አሉ፣ አላህ ኢስተዋ የሚባል ባህሪ መገለጫ አለው ከማ ወሶፈ ነፍሰህ ራሱን እንደገለጸው አሉ። ወላ ዩቃሉ ዐንሁ ከይፈ ስለ አላህም ጉዳይ እንዴት አይባልም። ወከይፈ ዐንሁ መርፉዕ ከሱ ላይ እንዴት የሚለው ቃል የተነሳ ነው ያሉት። ምን አላሉም? ከይፍያ አለው፣ እንዴት የሚባል ነገር አለው፣ እንዴት የሚባለው ነገር ግን ማወቅ አንችልም የሚለው ይሄ ትክክል ያልሆነ ግንዛቤ ነው። መርሐባ። ከዛ እንዲህ አለ፣
ቀደም የሚለው ኢብኑ አባስ ተርጉመውታል። አልኩርሲ ኩርሲ ከአርሽ በታች ያለው መውዲ ቀደም ረብ ብሎ ፈስረውታል። ስለዚህ ከይፍያውን አንገባበትም።
አያችሁ አይደለም? ሱብሃንአላህ። ቀደም የአላህ እግሩ አለ ቢዛም ይሄ ውሸቱን የአላህ እግሩ ከኩርስይ ላይ የተቀመጠ ነው ብለው ኢብኑ አባስ ፈስረውታል አለ። ስለዚህ አንደኛ ይሄ ውሸት ነው፣ በእነሱ ላይ መቅጠፍ ነው። በአላህ ላይ በነብዩ ላይ መዋሸት የለመደ ሰው ያው በግለሰብ ላይ መዋሸቱ ይሄ ለሱ ቀላል ነው የሚሆነው። ነገር ግን እግሩ ኩርስይ ላይ ያለው ዛቱ ጅስሙ አካሉ በእናንተ ከአርሽ በላይ ያለው ነገር ይሄ ጌታ ነው ማለት ነው። እግሩ ተቆርጦ ወደዛ መጥቶ ነው ማለት ነው ወይስ ደግሞ እረፍት እያደረገ ነው ወደዛ ወደ ኩርሲ የሚወርደው? ይሄ ሁሉ ሲደማመር የአይሁድ እምነት ነው ማለት ነው። መርሐባ። እሺ ሙሐመድ ሲናገር እንዲህ አለ፣ መሐመድ ሲራጅ ማለት ነው።
ሩም ብሎ ይላል። ነዓም እሱ ኢስላም የሚለውን ነገር ለማጥፋት አይሁዶች የኛን ያህል አልሰሩም፣ አይሰሩም፣ ማንም አይሰራም።
ተመልከትልኝ። አየኸው፣ ይሄ ኢቅራር ነው። ይሄ ማለት ምን አለ? እኛ አለ የእናንተን እስልምና ለማጥፋት በምንንቀሳቀሰው እንቅስቃሴ ይላል አይሁዶቹ እንደኛ አልተንቀሳቀሱም ነው የሚለው። ምን ማለት ነው ይሄ? ትክክለኛ ሙስሊሞችን ለማጥፋት እኛ እስትንፋሳችን እስከሚቋረጥ ድረስ እንንቀሳቀሳለን ነው የሚለው። አላህን ፍራ፣ አላህን ፍራ። ጀለቢያ ለብሰህ ኩፍያ አድርገህ መስጊድ ገብተህ አትናገር። አላህን ፍራ። ሙስሊሞች ሆይ እነኚህ ሰዎች በትክክል ከእስልምና ተስፈንጥረው የወጡ በኢስላም ላይ የተለያየን ነገር የሚጨምሩ ናቸው እንጂ በትክክል ስለ እስልምና የሚያስተምሩ ሰዎችም አይደሉም። አሁን ደግሞ እንዲህ አለ፣
ኢስላምን አይደለም እሱ ኢስላም የሚለውን የቀብር አምልኮ፣ እሱ ኢስላም የሚለውን ሽርክ፣ እሱ ኢስላም የሚለውን ኩፍር፣ ኢልሃድ።
ተመልከት፣ አየኸው፣ የቀብር አምልኮ፣ ሽርክ፣ ኢልሃድ ደግሞ አሁን ዘንደቃ ሊል ነው። አዳምጠው።
ዘንደቃ
ተመልከትልኝ። ይሄ ሁሉ ለማን ሰጠው? ለሼክ ጧሃና ለትልልቅ ዑለማዎች ሰጠው። ቀብር አምላኪነት፣ ሽርክነት፣ ኩፍርነት፣ ኢልሃድነት፣ ከዛስ ዚንዲቅነት። ይሄ ሁሉ መገለጫ ለማን ነው አለ? ለኢትዮጵያውያን ሙስሊሞች ማለት ነው። ለትልልቅ ዑለማዎቻችን። ነጃሺ ከነብዩ የተቀበለው እምነት አለ አይደለም? ነጃሺ ደግሞ ለኢትዮጵያውያን ትልልቅ ዑለማዎቻችን ያስተማረውን እምነት በተዋረድ የመጣውን በሰንሰለት የመጣውን እምነት ኢልሃድ አለው፣ ዘንደቅ አለው፣ ሽርክ አለው፣ ኩፍር አለው። ሲዋሽ ደግሞ ቀብር አምላኪም አለው። ውሸቱን ማለት ነው። ወላሂ አትዋሽ፣ ውሸት ሐራም ነው። ያ አኺ ለምን ትዋሻለህ? ውሸት እኮ ግለሰቡን ያስቀጣዋል እንጂ እኮ ምንዳ አያስገኘውም። አንተ ዛሬ ከዋሸህ የምትጎዳው አንተ እንጂ እኛ አይደለንም። ስለዚህ የአላህ ባሮች እኛ እነሱን በዚህ መንገድ የምንነግራቸው ስለምንጠላቸው አይደለም።
በዱንያ ጉዳይ፣ በገንዘብ ጉዳይ፣ በስልጣን ጉዳይ፣ በቤት ኪራይ፣ በመሬት ድንበር፣ በመብራት፣ በውሃ፣ በብዙ ነገር ስለምንገናኝ ነው አይደለም እኮ። ይኸው እዚህ ጋር ግልጽ ግልጽ ባለመልኩ ምንድነው እያለ ያለው? እኛ የምንገዛው ነገር እግር ያለውን፣ እጅ ያለውን፣ ጥርስ ያለውን፣ የሚስቀውን፣ አፍ ያለውን፣ ወላሂ ድምፁ አለኝ አፍ ያለውን የሚሉበት ማለት ነው። እግሩ ኩርሲይ ላይ የተቀመጠውን ነው የምንገዛ እያለ ነው። ሼኽ ጧሃ ንግግራቸው ጥሩ ትክክል ነው ማለት ነው። ትክክል እኮ ነው። ኮፒ የአይሁድ እምነት ጥላቻ አይደለም። አላህ ያቅብኛል። የአይሁድ ዝርያ ነው እምነታቸው። ኪታባቸው በእጅ ያለ የአይሁዶችም አለ የዋሃቢዮችም አለ። ስለ አላህ ጉዳይ በጣም ዘግናኝ የሆነን ቃል የሚናገሩበት። ከዚህ ባለፈ ደግሞ ይሄ እምነታቸው በጣም ጸያፍ ስለሆነ ይሄን ለማስተማር ብዙም የማያስኬዳቸው ሲሆን ምን አሉ? ቀብር አምላኪው፣ ሽርክ ፈጻሚው፣ ኢልሃዱ፣ ዚንዲቁ ምናምኑ። ቀብር አምላኪው ማን ነው? ቀብር የሚገዛው አካል ማን ነው? ቀብር ዘያሪ፣ ቀብር አምላኪ ከተባለ ሶሃባዎችንም ነብዩንም ጭምር መዘለፈ መሆኑን አታውቅምን? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብርን ዘያራ አስተምረዋል። ቀብርን ዘያራ እስልምና ውስጥ ትልቅ ቦታ አለው። ዙሩል ቁቡረ መቃብሮችን ዘይሯቸው። ለምን አሉ? ፈኢነሃ እሷ ቱዘኪሩኩም አልአኺራ አኺራችሁን ስለሚያስታውሳችሁ። አኺራ ማስታወስ ያለበት ወንድም ሴትም ስለሆነ ቀብርን ዘያራ አዳቡን ጠብቆ ምንዳ እንጂ ያለው አምልኮ አይደለም። አምልኮ ምን ማለት ነው? አወለን ቀብር አምላኪ፣ ጋቻ አምላኪ፣ ዛፍ አምላኪ፣ እንትና አምላኪ፣ እንትና አምላኪ። አምልኮ አወለን ምን ማለት ነው? አወለን ما هو العبادة አምልኮ ምን ማለት ነው? ቀብር ዚያራ አምልኮ ነው? እንደዛ ነው ብለህ የምትረዳው? ያ አኺ ከማን ተምረህ ከየት የወሰድከው እውቀት ነው ይሄ? እንዲህ አይነት መርዘኛ እውቀት እስልምና የማያውቅ እውቀት ነው ይሄ። هذا ليس علما اصلا ይሄ እውቀት አይደለም ጅህልና ነው እንጂ ማለት ነው። ስለዚህ ዒባደላህ እናንተ የአላህ ባሮች ነገሮችን በጥሞና አዩአቸው እስኪ። በሐቅ ሰው ላይ ረድ አዘጋጃለሁ ሂስ አደርጋለሁ ብሎ የሚነሳ አካል መጀመሪያ ራሱን እየመታ እንዳለ ይወቅ። አንዱ ሲናገር እንዲህ አለ፣ አዳምጥ፣ የነሱ ነው።
ደግሞ ሁለት ቀኝ እጆች ናቸው ምናምን አልጠራሁም። ሁለት ቀኝ እጆች ሆኑ
አላህን ነው። እኔ ሁለት ቀኝ እጅ ይሁን እኔ አንድ እግር ይሁን እንጃ ብቻ አለው ሁለት ይሁን አንድ ይሁን የሚልበት ቅዠት ሱብሃንአላህ።
ደግሞ ሁለት ቀኝ እጆች ናቸው ምናምን አልጠራሁም። ሁለት ቀኝ እጆች ሆኑ ያሉት ይመስለኛል። ግን የእግሩ ሁኔታ ሁለት ይሆን ሁለት ይሆን ሁለት የሚል አላገኘሁም። ያው እግር መኖር ነው እግር رجل
ያያችሁ አይደለ? እግር እግር የሚል ነው ያለው አላህን ማለት ነው። እግር የሚል ነው ያለው። ሁለት ይሁን አንድ ይሁን አንድ ይመስለኛል፣ የእጁ ሁኔታ ሁለት ይመስለኛል። የሚመስልህ ነገር ሁሉ ቅዠት ነው። ያ አኺ ያ አኺ ይሄ ሁሉ የምናም ንግግር ነው ይሄ። ስለዚህ ዒባደላህ ይሄ ነው በትክክል የአይሁድ እምነት የሚባለው ነው ምንላቸው እኛ ደግሞ። ስለዚህ ዝለፋ፣ ትችት፣ ማክፈሩን ተወው እስኪ ሙሐመድ ማክፈርን ተወው። ሽርክ፣ ቀብር አምላኪ፣ ሰው አምላኪ፣ ወልይ አምላኪ፣ ነብይ አምላኪ የሚለው ሁሉ የምናም ንግግር እዚህ ግባ የማይባልን ፍልስፍና የተበጣጠሰ አጀንዳ ይዞ መነሳቱ የትም አይደርሰንም። ያ አኺ ወላ ተክቱሙ الحق بالباطل عفوا ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون። ሐቅን በባጢል አትደባልቁት ነው የሚለው። ስለዚህ ሐቅ እንደ ሐቅነቱ ሐቅ ሊባል ይገባል፣ ባጢል እንደ ባጢልነቱ ባጢል ሊባል ይገባል። እንዲህ አይነት እምነት ይዘህ ነው የምታስተምረው? እኛን የሚያግዘን የለም። ኢትዮጵያ ውስጥ ድሮ ጀምረን ብቻችንን ነን እዚህ ደርሰናል ወደፊት የምትለው ይሄን እምነትህን ይዘህ ነው? እንደዚህ የወረደ እዚህ ግባ የማይባል እምነት ያ አኺ። ስለዚህ አላህን እየሰደባችሁ ነው ያላችሁት። በአላህ ላይ በጣም የተበላሸ የፍጥረታቱን መገለጫ ወደ አላህ ያስጠጋ አካል ወይሉን ለሁ ወይሉን ለሁ ثم ወይሉን ለሁ ወየውለት፣ ወላሂ ወየውለት። የውመል ቂያማ አዛብ አለብን። ዒባደላህ እናንተ የአላህ ባሮች ሆይ አላህን እስኪ እንፍራ ሁላችንም። ኢተቁላህ አላህን ፍሩት።
ሁላችን ሂሳብ አለብን። እንዲህ አይነት ነገሮችን በአላህ ላይ እየተናገርን እኛም እየተናገሩ እኛም የምናምነው አላህ ያለንን ነው፣ ነብዩ ያሉትን ነው። ቅንጣት ያክል ሳንጨምር ነው። ቅንጣት ያክል ሐቅ አልያዝክም። የምታምነው ሁሉ በጥቅሉ ኢስላም ሳይሆን ይሄ የአይሁዶች እምነት ነው ማለት ነው። هذا والله أعلم።